ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም በድጋሚ ተገናኝተናል። እንዲሁም ደግሞ አዲስ ከሆናችሁ እንኳን በሰላም መጣችሁ። ስሜ ቃል ኪዳን ይባላል። ዛሬ በጣም ቆንጆ የሆነ ቪዲዮ አዘጋጅቼላችኋለሁ። እንደምትወዱት ገምታለሁ። እኔም excited ሆኛለሁ እስከማየውና እውነት ነው ወይ የሚለውን ነገር እስከምናይ ድረስ በጣም ጓጉቻለሁኝ። ዛሬ በዚህ ነው እንግዲህ ፀጉራችንን የምንሰራው። ከርዕሱ እንዳያችሁት ፀጉራችንን overnight ወይም በአንድ ቀን በአንድ ሌሊት ማለት ነው፣ ምንም አይነት እሳት ወይም curl ማድረጊያ ምንም ነገር ሳንጠቀም curl ኡ የለቀቀበትን ፀጉር እንዴት አድርገን ማደስ እንችላለን የሚለውን ነው የምናየው። ማድረጌ በፊት ፀጉሬን አስተካክላለሁኝ። ፀጉሬ እንግዲህ እንደነገርኳችሁ የቆየ ፀጉር ነው። Almost 5 ቀን ምናምን ይሆነዋል ከተሰራሁት። ያው የተበላሸ እንደሆነ ያስታውቃል። በተለይ ደግሞ በቀደም አንድ ቪዲዮ ሰርቼ ነበረ፣ ለፊት የሚሆን ውህድ ሰርቼ ከዛ steam አድርጌ ያሳይቻችሁ ነበር እና እሱን በምሰራበት ጊዜ steam ኡ ወደ ፀጉሬ መጥቶ እንትን ብሎታል። Like ልክ ውሃ የነካው ነገር አለ አይደለም? ውሃ ሲነካው ፀጉራችሁ ልክ እንደሚሆነው እንደዛ ነገር አድርጎታል ውስጥ ውስጡን ምናምን። እና እስቲ ከመታጠቤ በፊት አንድ ሁለት ቀን እንኳን ቢያዘንጠኝ ብዬ እንግዲህ ይህንን ይዤ መጥቻለሁኝ። እናንተም እንግዲህ እንደምትሞክሩት ገምታለሁኝ። አሁን መጀመሪያ እንግዲህ ፀጉሬን አዘጋጃለሁ ማለት ነው። እንግዲህ ቪዲዮ ላይ እንደምታዩት ሁለቱንም እኩል ለኩል እናደርገዋለን። Center ሆኖ ፀጉራችን እኩል እንዲይዝልን ማለት ነው። ከዛ እዚህ ጋር ነው መሀል ላይ ነው የምናደርገው። እንደዚህ እናደርገዋለን። ከዛ ክሊፕ ያስፈልገናል ማለት ነው። ይሄኛውን እንዲይዝልኝ ክሊፕ አደርግበታለሁ። እንደዚህ አድርጌ ፀጉሬ ጋር እንዲያያዝ አደርገዋለሁ። ይሄንን የማደርገው move እንዳያደርግብኝ፣ እንዳይንቀሳቀስ አንዱ ቦታ ላይ በደንብ እንዲይዝልኝ ያደርግልኛል ማለት ነው። ይሄ በጣም exciting ነው። I hope ይሰራል ብዬ አስባለሁኝ። እንግዲህ መጀመሪያ እዚህ ጋር እንትን እላለሁኝ፣ ይዘዋለሁኝ። እንደምታዩኝ ከፊት የወጣው ፀጉር አለ። ይሄኛውን መሀል ላይ ነው ያደረግነው። እንደምታዩት ልክ እንደዚህ መሀል ላይ ነው ያደረግነው። ከዛ ከዚህ ጋር አነሳና እችን የምታክል ፀጉር አነሳና ከዚህ ጋር ደግሞ ጠመልለዋለሁ ማለት ነው። ከእንትኔ ጋር ማሰሪያዬ ጋር እንደዚህ ጠምልዬ ይዘዋለሁ ማለት ነው። ከዛ ከስር እንደዚህ ያሳለፍኩትን ይዘውና ከስር ነው የመጣው ማለት ነው ፀጉሬ አይደለ። ከዛ እዚህ ጋር ደግሞ ያልያዝኩት ፀጉር አለ። ከዚህ ጋር ልክ ቅድም እንዳነሳሁት መጠን የሚያክል አነሳለሁ ማለት ነው። ከዛ ከፀጉሬ ጋር አገናኘዋለሁ ከዚህ ተጠምልሎ ከመጣው ጋር ማለት ነው። እንደዚህ ተያያዙ ማለት ነው። ከስር ነው የመጣው ያኛው፣ ይሄኛውንም ይዤዋለሁ። ከዛ በኋላ መልሼ እንደዚህ እሱንም አሽከረክረዋለሁ ማለት ነው። ከዛ አሽከርክሬው በገመዱ ስር እንደገና አሳልፈዋለሁኝ። ከዛ ያለፈው ፀጉር አለ እዚህ ጋር፣ እዚህ ጋር ያለፈውን ፀጉር ይዝና ደግሞ አሁንም ከስር የሚጠብቁኝ ፀጉሮቼ እንደገና እንደዚሁ መልሼ ከፍለዋለሁኝ። የቅድም ያነሳነው ያህል ሁሉንም አንድ አይነት ብናደርገው አንድ አይነት curl የሚሰጠን ይመስለኛል። ከዛ እዚህ ጋር ያለውንም አነሳዋለሁኝ እና እንደዚህ አያይዛቸዋለሁ ማለት ነው ሁለቱንም። ከዛ መልሼ ደግሞ ጠመልለዋለሁ ማለት ነው። እንግዲህ እንደምታዩት ሁሉም ወደ ውስጥ እየገቡ ይመጣሉ ማለት ነው። ከዛ አሁንም ይሄን ከስር ካሳለፍኩት በኋላ ልክ እንደዛው እያደረግኩኝ ትንሽዬ ለይቼ ለዚህኛው ልክ ቅድም እንዳነሳነው አሁንም ከዚህ ጋር አገናኘዋለሁ ማለት ነው። ከፀጉሬ ጋር አገናኛቸዋለሁ። ተገናኝተዋል። ከዛ መልሼ ደግሞ አሽከረክረዋለሁ ማለት ነው። ከዛ እንዲህ እያልን እንቀጥላለን ማለት ነው እስከ መጨረሻው ድረስ፣ እስከ እዚህ እታች እስከምንወርድ ድረስ እንቀጥለዋለን ማለት ነው። እንደምታዩት በደንብ ጠበቅ ያለ መሆን አለበት። እንግዲህ አብረን ነው የምናየው። እኔም የመጀመሪያዬ ነው። ከስር አሳልፌዋለሁ ይሄን ፀጉሬን። ከዛ በኋላ አሁንም ትንሽዬ አወጣለሁ ማለት ነው። ግን እጅ ይደክማል። እዛ እዚህ ጋር አውጥቻለሁ፣ አገናኝቻለሁ። ከዛ መልሼ ደግሞ ይሄንንም curl አደርገዋለሁ። እንደምታዩት ሁሉም እየተገናኘ እየተገናኘ እየመጣ ነው። ከዛ ከዚህ ሌላ ወስዳለሁኝ። ከዛ አንድ ላይ ያረኳቸውን ፀጉሮች አሁንም በገመዱ ስር አሽከረክራለሁ ማለት ነው። እንደ ምንድን ነው የሚባለው twist፣ ሁለት ቦታ የምንገምደው ነገር አለ አይደል? ፀጉር እንደዛ ነው። ግን ግዴታ በመሀል ገመዱ ማለፍ አለበት curl እንዲሰራልን ማለት ነው። እዛ እንደዚህ እያደረግን እናሳልፋለን። ከዛ የቀረውን ፀጉር እንደዚህ ፊት ለፊት የሚመጣውን ከፊት ለፊት የምናገኘውን ፀጉር እንደዚህ ለየት አድርጌ እዛ ከፀጉሬ ጋር አገናኘዋለሁ ማለት ነው። እንደዚህ አገናኘዋለሁ። ከዛ መልሼ አሁንም ይሄኛውን ከፈል አረግና ከፀጉሬ ጋር አገናኘዋለሁ። ይሄኛውንም ከዛ መልሼ twist አረገዋለሁ በገመዱ ላይ። Twist ካረኩት በኋላ አሁንም ሌላ ፀጉር አመጣለሁ፣ አገናኘዋለሁ። ከዛ twist፣ ከዛ አሁንም ሌላ ፀጉር እንፈልጋለን። አሁን I think የመጨረሻ ያገኘሁት ማለት ነው። ከዛ አብሬያቸው እንደዚህ አድርጌ ትንለዋለሁ። ከዛ በኋላ አሁን ሁሉንም እንገምደዋለን ማለት ነው። ልክ እንደዚህ እያደረጋችሁ በጨርቁ ላይ twist ማድረግ ማለት ነው። ሁሉም ተይዞ twisted ሆኗል። ይሄኛው ሁሉም twist አድርገነዋል። እዛ ስታደርጉት ሳብ እያደረጋችሁ በደንብ curl እንዲሆንልን እንደዛ የሚሆን ይመስለኛል። እንግዲህ ያው ከቪዲዮ ከተማርኩት ነው የማሳያችሁ። እዛ እንደዚህ እንደዚህ እናደርጋለን። ከዛ እንደዚህ curl አድርገን ከጨረስን በኋላ መጨረሻ ላይ የምናደርገው ይህንን እናመጣና እንደዚህ ማድረግ እንጀምራለን ማለት ነው። Curl የተደረገውን እንደዚሁ ይዘን ራሱ twist ስላደረግነው የመጠቅለል ባህሪ ያለው ጥቅልል እናደርገዋለን። ጫፉንም በደንብ አድርገን ጥቅልል እናደርገዋለን። ለመተኛት እንዳያስቸግራችሁ አድርጋችሁ ጠቅልሉት። ያው እስከ ማታ ድረስ ከሌሊት ድረስ አብሮን ስለሚያድር ማለት ነው። ደስ የሚለው እንደ ቢጎዲን እንኳን አይደለም፣ እንትን አይለንም፣ አይቆረቁርም ማለት ነው። በጎን እንደዚህ ከሆነ at least እንደዚህ መተኛት ትችላላችሁ፣ እንደዚህ መተኛት ትችላላችሁ። ምንም የሚያስቸግር situation አይፈጠርም ማለት ነው። የዚህኛውን ገመድ አምጥቼ ከዚህ ጋር አስይዘዋለሁ ማለት ነው። እንዲያያዝልኝ ስለፈለኩ ነው። እስከ ማታ ነው። ይሄን በዚህ መቆንጠጫ እንደዚህ አድርጌ አስይዘዋለሁኝ። ምንም ሳታስሩ ከተኛችሁ የሚወልቅባችሁ አይነት ሰዎች ከሆናችሁ ሻሽ ብታድርጉ እመክራችኋለሁ። እና ጠዋት እንገናኛለን፣ ከዛ ውጤቱን እናያለን። እስከዛው እንግዲህ ሰናበታችኋለሁ ማለት ነው። ቪዲዮ ይቀጥላል፣ አብራችሁኝ ሁኑ። እሺ ውድ ተመልካቾቼ፣ እንግዲህ ተመልሼ መጥቻለሁ። ሻሺቱ ሆኛለሁ ዛሬ። ከእንቅልፌ ተነስቼ ሻወሬን ወስጄ ፀጉሬን ሻሼ ወልቆ like እንደዚህ አንገቴ ላይ ሆኖ ነው ያገኘሁት ማታ ጠዋት ስነሳ። እና ብዙ ጊዜ እርግጠኛ ነኝ ብዙዎቻችን እንደዚህ ያስቸግረናል። በተለይ እንደዚህ silk የሆነ ሻሽ የምንጠቀም ከሆነ ማለት ነው። ይሄኛው ሻሽ የምወደው silk ነው፣ ፀጉራችሁን አይነጭም። እንደዚህ አይነት ነገር ነው የሚመከረው ሻሽ ማሰር ማለት ነው። እና እንደዚህ አድርጌ እንግዲህ አድሬ ነበር። የትኛው ሰዓት ላይ እንደወጣ አላቅም፣ ግን ምንም እንትኑ የጠቀለልኩት ነገር ምንም ነገር የሆነው ነገር የለም። ፊቴን ታጥቤ ሻወሬን ወስጄ ምናምን ነው የመጣሁት። ግን ፊቴ እንዳይደርቅብኝ አሁን ይቺ famous ዋን Olay ን እቀባለሁ ማለት ነው። ከዛ ደግሞ እንትኔን አሳያችኋለሁ፣ ፀጉሬን አሳያችኋለሁ። እስከምናየው ድረስ በጣም የጓጓሁት። እናንተም እንግዲህ እንደምትሞክሩት እገምታለሁኝ። እስቲ አብረን እናያለን ማለት ነው። ይሄን Olay link ሳደርግላችሁ ባለፈው ትንሽ ተሳስቼ ሌላ link አድርጌላችሁ ነበር እና ብዙዎቻችሁ ቃል ተሳስቷል ብላችሁኝ ነበረ። አሁን ተስተካክሏል። እዛኛውም ላይ ቪዲዮ ላይ ሄዳችሁ ብታዩት የተስተካከለ እንትን ነው የምታገኙት። እዚህኛውም ላይ ደግሞ ትክክለኛውን link አደርግላችኋለሁ። ይሄኛው Active hydrating ነው የሚለው፣ Olay active hydrating ነው የሚለው። Screen ኑ ወደ እኔ አዙሬ ስለምቀርጸው እንትኑን ይገለብጠዋል እና ለዛ ነው እንጂ active hydrating beauty feel lotion original ይላል እና ይሄኛውን ነው የምጠቀመው እኔ። እናንተም ይሄንን ብትጠቀሙ መክራችኋለሁ። ወዲያው የታጠበው ፊታችሁ ስትታጠቡት ጭንቅ የሚላችሁ ነገር አለ አይደል? ሲደርቅ ምናምን እሱን ነገር ወዲያው relief ያደርጋልና hydrated ሆኖ ቀኑ ሙሉ እንዲሆን ይረዳችኋል ማለት ነው። ከንፈሬንም scrub አድርጌ ነው ዛሬ የመጣሁት። ድርቀት እንደነገርኳችሁ ድርቀት ያስቸግረኛል እና እሱን ለመከላከል scrub አደርገዋለሁ ብዙ ጊዜ። ሌላው ይሄ ሁዳ ባለፈው በ lipstick collection ኔ አሳይቻችኋለሁ። እንደ chapstick lipstick ነገር ነው፣ ፈሳሽ ሆኖ ግን ትንሹ ለከንፈራችሁ ይበቃችኋል። አሁን እኔ በጣም ትንሽ ነው የማደርገው ላይ ላይ ማለት ነው እና እንደዚህ አድርጌ በቀላሉ እቀባለሁ ማለት ነው። እንደነገርኳችሁ ከንፈሬንም scrub አድርጌ ነው የመጣሁት። እችን በዛውም ላሳያችሁ ብዬ ነው። ሁለቱንም አሁንም link ኡን አስቀምጥላችኋለሁ። በጣም ይጠቅማችኋል። በተለይ እንደኔ የሚደርቅ ከንፈር ካላችሁ ይሄኛው chapstick ነገር ሊፕስቲክ ነገር ስም አጣውለት እና እንደሱ አይነት ይጠቅማችኋል። አረግላችኋለሁ ማለት ነው። አሁን ፊቴን እንትን ብያለሁ። አሁን ወደዚህ እንሄዳለን ማለት ነው። Hopefully ይሰራል ብዬ ገምታለሁ። ከሰራ ተገላገልን ማለት ነው። ከዚህ በኋላ ፀጉር መድገም የለም። የተበላሸ ፀጉር ቶሎ መታጠብ የለብንም ማለት ትንሽ ውሃ እንኳን ነክቶ ወይ ደግሞ curl ኡ ቢለቅብን እናቆያለን ማለት ነው። ስለዚህ እንደዚሁ እንደነበረ ይኸውላችሁ ትላንት እንዳደረግኩት ለእናንተ ያው ዛሬ ነው ግን እንዳደረግኩት ነው እንደዚሁ ነው ያለው እና እናያለን ማለት ነው። I'm excited። እንደዚህ አድርጌ ፈተዋለው። Okay፣ ይሄኛው መጀመሪያ እንፍታ። ፈራው፣ ለምን መፍታት ፈራሁኝ። Anyways እንደዚህ እያደረግኩኝ ፈተዋለው። ቪዲዮዎችም ላይ ያየሁት ልክ እንደዚሁ ቀስ እያሉ ነው የሚፈቱት ማለት ነው። Curl ነገር ሳይሆን እንደ wavy ነገር ነው የሚታየኝ። እስቲ ሙሉን እናየዋለን። ፀጉራችንን ማበጠራችን የሚጠቅመን አሁን በዚህ ሰዓት ስንፈታው ምንም አይነት መያያዝ ምናምን አያጋጥመንም። እንደ ልባችን ፀጉራችንን move ማድረግ እንችላለን ማለት ነው እና አሪፍ ነው በጣም። Straight ሲያስጠላችሁ እንደዚህ አይነት wavy ነገር ከፈለጋችሁ ማድረግ ትችላላችሁ። እኔ በጣም curl የሚሆን ነበር የመሰለኝ፣ ግን ይህም አያስጠላም፣ አልጠላሁትም። Wavy ነቱ ደስ ይላል። ልክ ይሄ አለ የሆነ የፔስትራ አይነት እንዲህ zigzag የሆነ ነገር አለ አይደል? እንደዚህ ክሊፕ ነገር እንደሱ አይነት ነገር ነው የሆነው እና ደግሞ ይሄ ውርድ ያለ wavy ነገር እኔ እንደሆንም በጣም ወደ ላይ ከፍ ይልብኛል ብዬ አስቤ ነበር። እኔ ከፍ ሲል አልወድም እንትን curl ነገር እና I think አልጠላሁትም። እስቲ ሁለተኛውንም እና እንትን እንበልና ሙሉን review እናደርጋለን ማለት ነው። ጁስ እየጠጣችሁ ቁርሴ ላይ ጁስ የምጠጣት አለችኝ አንድ smoothie። አሰይ okay፣ አንድ አይነት ነው የሚሆኑት፣ ምክንያቱም ሁለቱንም በአንድ አይነት system ነው እንትን ያልናቸው ያሰብናቸው። ስለዚህ እናየዋለን እንግዲህ መጨረሻውን ፈታተን ያምርብናል አያምርብንም የሚለውን እናያለን። ገላግሌ ነው እሳት ያው ቀላል ነው፣ easy ነው። ቶሎ ቶሎ ብለን ፀጉራችንን ማድረግ እንችላለን። ግን ፀጉራችንን በጣም ነው የሚጎዳው። ለኛ አያስታውቀንም፣ ግን በዛ process የምንነጨው የፀጉር ብዛት ልነግራችሁ አልችልም። በጣም መጥፎ ነው። በተለይ ቀለም ያላችሁ እህቶቼ እንደዛ አይነት ባታረጉ መክራችኋለሁ። Okay, so እቺ አገልግሎቷን ጨርሳለች ማለት ነው። ያት እንዴት እንደተጠመለለች ግን ያው ሲታጠብ ቦታውን ይይዛል ማለት ነው። Okay, እኔ ወድጄዋለሁ። እውነት ለመናገር በጣም ነው የወደድኩት። ማለት በምንም አይነት ነገር ብንሰራው እንደዚህ አይነት ነገር የሚመጣልን አይመስለኝም። ሹሩባ እንስራውን ብንል ፀጉራችን የሆነ የሹሩባው እንትን style የሚያምር የሚሆን አይመስለኝም። ብዙ ጊዜ ብዙ ልጆች ሲያደርጉ አያለሁኝ እና ጫፉ ላይ ትክክለኛ አይመጣም የሹሩባ wavy ነገር የሚሰራው። ይሄ ግን በጣም ያምራል። እኔ ወድጄዋለሁ። እስቲ comment ላይ ጻፉልኝ እንደወደዳችሁትና ከወደዳችሁት ማለት ነው። እኔ በጣም ነው የወደድኩት። ፀጉሬ በጣም movement ኡን ወድጄዋለሁ። Wavy ነው፣ healthy ነው፣ በጣም ጤናማ የሆነ፣ ይሄ እሳት ያልበዛበት ሆኖ naturally curly የሆነ ፀጉር ነው ያስመሰለው እና በጣም ነው የወደድኩት። Wow፣ እውነት በጣም ነው የወደድኩት። እና ፀጉራችሁን ዝንጥ ብላችሁበት ሶስተኛው አራተኛው ቀን ሲመጣ ከምትታጠቡት እንደዚህ አድርጋችሁ refresh ማድረግ ትችላላችሁ። ፀጉራችሁ ደግሞ ቅባት ኖሮበት የሚሸትባችሁ፣ ብዙ ማቆየት የማትችሉ ከሆነ እነዚህ እንትን ሻምፖዎች አሉ የሚገዙ፣ ከሱፐርማርኬት ምንም ታገኙታላችሁ። Spray ነገር ናቸው። Spray እያደረጋችሁ refresh ማድረግ ትችላላችሁ። ፀጉራችሁ ሽታውን ምናምን ማውጣት ትችላላችሁ ማለት ነው። በእውነት እኔ በጣም የወደድኩት። ሌላው ልነግራችሁ የምፈልገው አሁን እኔ እንዲህ መሀል ላይ ሲሆን፣ እንደዚህ መሀል ሲከፈል I don't mind፣ አልጠላውም። እና እናንተ አከፋፈላችሁ እንደዛ ካልሆነ ስትጠቀልሉት ራሱ በዚሁ መሰረት አድርጋችሁ እንድትጠቀልሉት እመክራችኋለሁ። በቃ ሌላው እንዳይደርቅባችሁ የምትፈልጉ ከሆነ እቺ polisher አለች። ከፈለጋችሁ ይህንንም link አደርግላችኋለሁ፣ ከአማዞን የምታገኙት ነው። ትንሽ ትንሽ ፀጉራችሁ ላይ በደንብ እንደዚህ እንትን እንዲሆን፣ እንዲፍታታ ማድረግ ትችላላችሁ ማለት ነው። እና እንዴት ነው? እስቲ እናንተ እንትን በሉ፣ comment አድርጉ። ይሄንን ትሞክሩታላችሁ ወይ? አዳር ላይ ያው ምንም እንትን አላለኝም፣ አላሳመመኝም ምናምን፣ ምንም እንትን ልዩነት አልፈጠረም። ያው ጨርቅ ነገር ስለሆነ ከፀጉራችን ጋር ተመሳስሎ ነው የሚሆነው እና ምንም ያን ያህል እንትን የሚልባችሁም አይመስለኝም። በጣም ነው የሚያምረው። እኔ በጣም ነው የወደድኩት። የምታዩት ይኸውላችሁ ቅልል ያለ ነው። ከዚህ በፊት እንግዲህ አይታችሁታል ፀጉሬ እንዴት እንደነበረ። Wave ትንሽዬ ነበረች እዚህ አካባቢ የነበረችው። አሁን ግን curly ነገር ሆኖ የሚያምር፣ በቃ እንዴት ነው፣ ጤነኛ የሚባል አይነት ፀጉር አለ አይደል? እንደዛ ነው የሆነው። Wow፣ በጣም ነው የወደድኩት። Wow! እና ፀጉራችሁን style ለመለዋወጥ ከፈለጋችሁ እንደዚህ አድርጉ ትላለሁኝ። እኔና ፀጉሬ ዛሬ ተዋደናል። ቆንጆ ፎቶ እነሳበታለሁ ብዬ አስባለሁ። By the way ኢንስታግራም ላይ የማትከተሉኝ ከሆነ መታችሁ ተከተሉኝ። የተለያዩ ምክሮችን እንዲሁም ፎቶዎችን ብዙ ነገር እንለዋወጣለን እና እዛ ኑና ተከተሉኝ። ዘመናዊት ይላል። ዘመናዊት በእንግሊዝኛ ሆኖ I የሌለው ነው። ያው ብዙ ስሞች ስለተያዙ በዛ አድርጌ ስሙን እንትን ብየዋለሁ። እዛ ላይ ኑና ተቀላቀሉኝ፣ message አድርጉልኝ፣ ጻፉልኝ። Inspire እንደራረግ እና ተፈጥሯችንን appreciate እናድርግ። አሁን ይሄንን እኔ ድሮ ቢሆን ፀጉሬ እንደዚህ ይሆናል ብዬ አላስብም ነበር እውነት ለመናገር። እና human hair ወይ እንደዚህ አድርጌ ምናምን ነው ራሴን ለማሳመር የማስበው የነበረው። ግን ጊዜ ሰጥታችሁ ከተንከባከባችሁት፣ ፎቶውን አስገባላችኋለሁ። ከዚህ ፀጉር ወደዚህ ፀጉር መምጣት ትችላላችሁ። ይሄ ያው በጣም ትልቅ ሆኖ ፀጉሬ በጣም ትልቅ ለውጥ ባይሆንም ለእኔ ትልቅ success ነው እና እናንተም የምትፈልጉትን ነገር ለማግኘት ጊዜ ቢፈጅም አመታትም ቢሆን ይመጣል፣ ሁሉ ነገር ይደርሳል። እና በተለይ ደግሞ በራስ እንደማጌጥ የሚመስል ነገር የለም። Confident ትሆናላችሁ፣ በራሳችሁ ትተማመናላችሁ። Anytime ግዴታ ፀጉር ቤት መሄድ የለባችሁም። የተለያዩ ብራችሁን አውጥታችሁ የተለያዩ ነገር መግዛት አይጠበቅባችሁም። ሁሉ ነገር የራሳችሁ ነው። በራሳችሁ ላይ ነው invest ያደረጋችሁት። ስለዚህ እንደዛ ሁኑ። እንደ ተፈጥሮ ምንም የሚሆን ነገር የለም እና ተፈጥሯችሁን ውደዱ ማለት ፈልጋለሁ። እኔ በጣም ነው የወደድኩት curl ኤን፣ እናንተም እንደምትወዱት ገምታለሁኝ። እንግዲህ በሚቀጥለው ደግሞ ሌላ እንደዚሁ ጠቃሚ የሆነ ነገሮችን በቪዲዮ አድርጌ እመጣለሁኝ፣ አሳያችኋለሁ። እንደምትወዱትም ገምታለሁ። እንደነገርኳችሁ ኢንስታግራም ላይም follow አድርጉኝ። እዚህም ደግሞ አዲስ ከሆናችሁ subscribe አድርጉ፣ like አድርጉት። ይሄ ቪዲዮ በደንብ እንዲታይና ብዙ ሰዎች ጋር እንዲደርስልኝ ይረዳኛል። በሚቀጥለው በሌላ ፕሮግራም ደግሞ እስከምንገናኝ ድረስ ቸር ሰንብቱልኝ። በጣም ወዳችኋለሁ። ቻው።